እዚህ ላይ እንትን ያልከው አለ፣ የገለጽክበት መንገድ እንደዚህ አሁን ቅድም ስለ ሕክምና ባለሙያነት ተነስቷል እና አንተ የአእምሮ ሕክምና ባለሙያ ባትሆንም ገጸ ባህሪያትን ከዚህ ቀደም ከነበረ በልጅነት ከሚያጋጥም መገፋት፣ መበደል ጋር አያይዘህ የገለጽከው አለ ስለ post traumatic disorder። አሁን እንደዚህ አይነት በጣም መነገር አለበት ብዬ አስባለሁ። በነገራችን ላይ አብዛኛው ታማሚ ነው የዚህ ህመምተኛ ተጠቂ ነው ብዬ ስለማምን ይህንን አንድ አንተ ገጸ ባህሪዋ እንዴት እንደገለጽካት ከልጅነት መደፈር ጋር አያይዘህ እንዴት እንደገለጽካት ብትነግረን። ሁለተኛ ደግሞ አሁን በየጊዜው ያጋጥማል። ይሄ ማህበረሰባዊ የሆነ የልጅነት ቀውስ አለ። ዛሬ ጦርነት ሲያጋጥም ጦርነቱን ያዩ ሰዎች የዛሬ አስራ ምናምን ዓመት ምን ሊሆን እንደሚችሉ መገመት ነው። አባቱ ሲናቅ ሲዋረድ ያየ፣ እናቱ ስትደፈር ያየ፣ ቤቱ ሲቃጠል ያየ፣ ትምህርት ቤቱ ሲወድምበት ያየ ሲያድግ ምን ሊሆን እንደሚችል መገመት ነው። አሁን እኔ ማወቅ የምፈልገው ወይ ብናውቅ ደስ የሚለኝ ልክ በልጅነት አእምሯችን ውስጥ ታትሞ የሚቀር ክፉ ትዝታ እንዴት ነው ማስወገድ የሚቻለው? ከዚህ ጋር በተያያዘ ያነበብከው ወይ ከሙያ ጋር በተገናኘ የደረስክበት ነጥብ አለ ወይ? አሁን ማጽጃውን መንገድ ነው ማስወገጃውን መንገድ ማለት ነው።
ራሄል ገጸ ባህሪዋ post traumatic stress disorder የሚባል ህመም አለባት። ብዙዎቻችን የሆነ psychiatry disorder ይኖርብናል ይባላል በሳይንሱም ማለት ነው። አሁን ቅርብ ጊዜ ወጣ ደግሞ 27% ኢትዮጵያውያን psychotic ናቸው የሚል ጤና ጥበቃ ያወጣው መረጃ ነበር። 27% psychiatry disorder አለባቸው፣ የአእምሮ ችግር ማለት ነው። አንዳንዱ የሚገለጽ ነው። አንዳንዱ በደንብ የሚታይ እንደው አልፎ ያጅ የሚያየው ነው። አንዳንዱ ደግሞ በባለሙያ diagnose የሚደረግ disorder ኦች ይኖራል። ሰው ላይ ብዙ ጊዜ የተለመደ ለምሳሌ depression ይኖራል፣ bipolar ይኖራል፣ ብዙ ጊዜ ይኖርብናል። ይሄ የ mood መቀየር፣ አንዴ ብን ብሎ ደስ ማለት፣ አንዴ ብን ብሎ ደግሞ መከፋት ምናምን የብዙዎቻችን ባህሪ ይመስለኛል። ብዙዎቻችን ላይ ሊገለጽ እንደው በሆነ ሰሞኖች at least አሳይተናል። Seasonal disorder የሚኖርብናል። ይሄ አሁን ፀሐይ ሲሆን የሚደብረው ሰው አለ። እኔ ለምሳሌ ጉም ሲሆን ይሄ ወይ ዘንብ ወይ አባራ ዘንድሮ እሷ እሳትን ፈራ አይነት ሰማይ ደስ አይለኝም፣ አልወድም፣ ይደብረኛል። ወደ post traumatic stress disorder ስመጣ አደጋ ይደርስብንና አደጋውን ምን እናደርገዋለን? ለምሳሌ ከዚሁ ከሽታ ጋር ይገናኛል። ለምሳሌ የመኪና አደጋ ሊሆን ይችላል። የመኪና አደጋ ልክ ከመድረሱ በፊት ግን የሆነ ቅጽበት ይኖራል፣ አይምሯችን መጨረሻ ላይ የሚያስቀምጠው ማለት ነው። ለምሳሌ የሆነ ቀለም እያየን ሊሆን ይችላል፣ ከሆነ ሰው ጋር ሊሆን ይችላል፣ ቦታው ሊሆን ይችላል፣ ዘፈን እየሰማን ሊሆን ይችላል። ልክ አደጋ በደረሰብን ሰዓት የመጨረሻው ቅጽበት ላይ የሆነ ነገር አይምሯችን ያስቀርና ከዛ በኋላ ምን ያደርጋል? ልክ ያ ነገር ሲመጣ ቶሎ ብሎ እንትኑ ይመጣብናል፣ ያ አደጋው ማለት ነው። ስለዚህ በጣም እንጨነቃለን። ለምሳሌ ቀለም የሚፈሩ ሰዎች አሉ። ቀይ ቀለም ምናምን ከምን ጋር ከደም ጋር ተገናኝቶ እናቴ ወይ የሆነ ነገር የሆነ ነገር ከመሆኑ በፊት ከመሞቷ በፊት ምናምን ትራሷ የእንትኑ የትራሷ እንትን ቀይ ነበረ ምናምን የሚሉ ሰዎች ብዙ ጊዜ እኛ ስንማር ያየናቸው ሰዎች ነበሩ። ወደ ራሄል ስመጣ ራሄል የመደፈር አደጋ ደርሶባታል። Denial አንዱ የ psychiatry disorder ባህሪ ነው። መደፈሯን ረስተዋለች፣ ማስታወስ አልፈለገችም። ብዙ ሴቶች እንደዚህ አይነት ነገር ያደርጋሉ መደፈር ሲደርስባቸው። አሁን አሁን እንኳን ወንዶችም ስለሚደፈሩ ብዙ ጥናትም ቢፈልግም እኔ በምሰራበት ቦታ ላይ ብዙ የተደፈሩ ወንዶች አይቼ አውቃለሁ። እነሱ እንዴት ያስተናግዱታል አላውቅም። ግን ወደ ሴቶች ስንመጣ ምንድን ነው ብዙ ሴቶች መደፈራቸውን በፍጹም ይረሱታል። አንደኛ መደፈር መናገር በጣም አደገኛ ነው። አደጋ የሚኖረው ለምንድን ነው? ከማህበረሰቡ አንጻር፣ የነገ ህይወት አንጻርና አሁን ካነሳ ነው ከክብር መጽሐፍም አንጻር የቤተሰብ ክብር ተጨምሮ ማለት ነው። በይፋ አይወጣም፣ ወደ ህግ አይቀርብም። ሰዎችም እንዳይሰሙት ዝም በሉ ዝም በሉ ዝም በሉ ተብሎ ነው የሚታለፈው ማለት ነው። ስለዚህ አእምሮ ሊያደርግ የሚችለው እዚህ ላይም ገልጨዋለሁ፣ መርሳት ነው። አስቦ አስቦ ምንም ሊያደርግ አይችልም። የተሻለው ነገር መርሳት ነው ማለት ነው። ረሳው ማለት ግን በትክክል ረሳው ማለት አይደለም። በምን መገለጽ ይጀምራል? ይሄ ነገር ካልታከመ፣ ለምሳሌ አንድ ሰው እጁ ቢቆረጥ እግሩ ቢቆረጥ ያ ነገር ሊድን ይችላል ወይ እግሩ ቢሰበር ወይ አጥንቱ ቢሰበር ማለት ነው። አጥንት መሰበር ይድናል በነገራችን ላይ ምንም ባይደረግበትም ማለት ነው። ትልቁ ችግር ያለው አዳዳኑ ላይ ነው። ማለት እንደዚህ አጥንት እንደዚህ መስመር መያዝ አለበት ምንም ነገር። ስለዚህ ልክ ቢሰበር እንዲህ ሆኖ ተወላግዶ ሊድን ይችላል ማለት ነው። ለምሳሌ episiotomy የሚባል አለ። በሰዎች ሲወልዱ ማህፀናቸው ይቀደዳል ማለት ቀላል እዛው አካባቢ ላይ ባለ ማለት ነው። ባይቀደድም ልጁ ቀዶትም ሊወጣ ይችላል። በነገራችን ላይ መውጣት ካለበት ያንን የሚደረገው በሳይንሱ ምንድነው? በስነ ስርዓት ቀዶ በስነ ስርዓት ለመስፋት ብቻ ነው። በዛው ልክም የተሰበረው ነገር እንትን ባይልም ሰውየው survive ካደረገ ሊድን ይችላል። ቆዳውም የተቀደደው የሆነ ነገር ሆኖ ሊድን ይችላል። የሚያስፈልገው surgeon የሚያስፈልገው orthopedician የአጥንት ሐኪም የሚያስፈልገው በትክክል እንዲገጥም ነው። ቆዳው በትክክል እንዲለብስና surgeon ኦች ምን ይላሉ? እኛ የምናደርገው መስፋትና መሸፈን ነው፣ ማዳኑ የፈጣሪ ስራ ነው ይላሉ። ይሄ በራሱ ቆዳ በራሱ ተፈጥሮ በራሱ መንገድ ይድናል፣ ምንም ጥርጥር የለውም። ስለዚህ ይሄ ነገር ያደርጋል አይምሮም ማለት ነው። አይምሮ ዝም አለ ማለት ግን ዳነ ማለት አይደለም። ቅድም እንዳወራነው የውልግድግድ ያለ አጥንት ውልግድግድ ያለ ቆዳ ያልታከመ ማለት ነው። እንደሚፈጠረው ሁሉ አይምሯችን ውስጥም ካልታከምነው ውልግድግድ ያለ አስተሳሰብ እንይዛለን ማለት ነው። ምን ማለት ነው? ለምሳሌ ወንድ የሚጠላ በቀለኛ ሴት ልትፈጠር ትችላለች። ወንድ ሁሉ እንዲህ ነው ብላ የምታስብ ሴት ልትፈጠር ትችላለች። ሰዎች ሁሉ እንዲህ ናቸው ብላ ልታስብ ትችላለች። መበቀል አለብኝ። ስለዚህ እነዚህ ማህበራዊ ቀውስ ይፈጥሩብናል። ብዙ እንደዚህ የፈጠሩ ችግሮች አሉ። ለምሳሌ በተለይ ድሮ ከ10 ዓመት በፊት ምናምን HIV በጣም ወረርሽኝ በነበረበት ሰዓት HIV በመድፈርም ወይ ሆን ብለው አስያዙኝ ብለው በማሰብ ወንድም ይሁን ሴቶች ብዙ ሰዎችን HIV እንዲያዙ አድርጓል፣ በበቀል የተነሳ ማለት ነው። እንደዚህ አይነት behavior ኦች ይከሰታሉ። Post traumatic stress disorder የምንለው እንግዲህ ቅድም እንዳነሳሁት ከሆነ ግንኙነት ጋር ከደረሰብን አደጋ ጋር የሚገናኝ ማለት ነው። እቺ ልጅ ስትደፈር በጣም የሆነ ሽቶ የሚቀባ፣ ሽቶ የማይረሳ፣ ጽድት ያለ ሰው፣ ብዙ ጊዜ ሰዎችን የሚደፍሩ ሰዎች by the way የማይጠበቁ ሰዎች ናቸው። በተለይ ሴቶችን ማለት ይደፍራሉ የሚባሉት ብዙ ጊዜ ቦዘኔ፣ መንገድ ዳር የሚውሉ ዱርዬዎች ምናምን ቢደፍሩሽስ አንድ ነገር ቢያደርጉሽ ይባላሉ። ነገር ግን ብዙ ሰዎች የተደፈሩት በቅርብ ሰዎቻቸውና ደግሞ በተከበሩ ሰዎች ጭምር ነው የተደፈሩት ማለት ነው። ወይ በቤተሰብ ሊሆን ይችላል፣ ወይ ደግሞ ቤተሰቡ በጣም የሚያከብራቸው እሱማ እንዴት እንደዚህ ያደርጋል በሚባሉ ሰዎች ነው የተደፈ። አንዳንድ አለመታመን ሁላ አለ። እከሌ ደፈረኝ ብትል እንዴት ምን አጦ ሴት አጦ ነው ምን አጦ ነው ምናምን የሚያስብል ማለት ነው። ስለዚህ እሷ ሁሌ ያንን ሽቶ ባሸተተች ቁጥር አንድ ቀን አስመለሰኝ ነው የምትለው። አንድ ቀን አለቀሰች። ልክ ያ ሽቶ ሲሸት ልክ የደፈራት ቀን ያደረገው ሽቶ የተቀባው ሽቶ መኪና ውስጥ ታክሲ ውስጥ ስትሄድ ሸቷት ያን አስታውሳት። ይሄ ነው post traumatic stress disorder የምንለው ይሄ ነው ማለት ነው። ወደ አሁን ወዳለው ችግር ስንመጣ አንተም ካነሳው ከጦርነቱም ከምኑም አንጻር በጣም አስቸጋሪ ነው። ከዚህ በኋላ 10 ዓመት የሚመጡ ትውልዶች ምን ሊሆኑ ይችላሉ? ምንም የታሰበበት አይመስልም። እንዳየኸው ብዙ ጊዜ ጋዜጠኞች የሚያናግሯቸው ፖለቲከኞችን እንጂ እኔ አሁን በዚህ ጉዳይ ላይ ቢያንስ ዶክተር ዳዊት እና በጣም የምናውቃቸው ዶክተር ምህረት በዚህ ጉዳይ ላይ ተጠርተው ሲያወሩ አይቼ አላውቅም። የሚቀጥሉት የልጆቹ አእምሮ ሁኔታ ምን ሊሆን ይችላል? ይሄን የተደፈሩ አሉ፣ አይናቸው እያየ እናትና እናታቸው የተደፈረች፣ አይናቸው እያለ እናትና አባት የተገደሉ ሰዎች እነሱ በጣም ከባድ ነገር ነው። ደግሞ በቴሌቪዥንስ የሚያዩት ትናንሽ ልጆች በቴሌቪዥን ዜናው እኮ አይመርጥም እኮ፣ ይሄ ዜና ለ18 ዓመት በላይ ነው፣ ይሄ ዜና ለ21 ዓመት በላይ ነው ሳይል እኮ ነው ዝም ብሎ ዜና የሚቀርበው። ይሄው ህፃናት እንደዚህ ቁጭ ብለው እየሄዱ አይታችሁ ከሆነ በተለይ ጦርነቱ እንደዚህ አድርጎኝ ደፍሮኝ ምናምን ምናምን እያሉ እናቷን ሲገሉባት እንዲህ አድርገው በገጀራ እዚህ ጋር ምናምን እንደዚህ እያሉ ያቀርቡ ነበር። ትላልቅ ቴሌቪዥኖች ማለት state ሚዲያዎች ማለት ነው፣ እነ ፋና፣ እነ ኢቢሲ፣ እነ ምናምን። እነዚህ ነገሮች አልታሰቡባቸውም። ልክ ነህ። ምንድነው ግን ምንም ጥርጥር የለውም ባለሙያ ማየት አለባቸው። ባልሳሳት ዶክተር አእምሮ የደራሲም ጭምር ነው። እነሱ አንድ group ይዘው እየሰሩበት እንደነበረ አውቃለሁ። ግን በትንሽና በምንድነው ይሄ በሆይ ሆይ ብቻ የሚቀር መቆም ያለበት ነገር አለን። በጣም ትልቅ ነገር ነው። እነዚህ ልጆች ከዚህ በኋላ የሚፈጥሩት አስተሳሰብ፣ የሚኖራቸው አቋምና ቀጣዩን ሀገር ይረከባሉ ብለን የምናስባቸው ትውልዶች ከዚህ በኋላ ምን ሊያስቡ ይችላሉ የሚለው ነገር በደንብ መታሰብ ያለበት ነው። Treatment ነው የሚፈልገው። የቤተሰብ treatment አለ፣ የልጆች treatment አለ። እነሱን በሕክምናው ስርዓት መሰረት በደንብ መታከም አለባቸው። ያለው ነገር መውጣት አለበት። ሰዎች ሀሳባቸውን መናገር አለባቸው። መድኃኒት መውሰድ ካለባቸው መውሰድ አለባቸው። በጣም ብዙ ጊዜ ግን የአእምሮ ህመም የሚፈልገው dialogue ነው። ከዛ ማመን ነው ችግሩን። ከዛ የዚህ ችግር ይሄን ያደረሰው ሰው ሁሉ አይደለም፣ እንደዚህ አስተሳሰብ ያላቸው ናቸው። ይሄ አስተሳሰብ ነው ችግሩ። ስለዚህ ይሄ አስተሳሰብ ልክ ስላልሆነ እናንተ ይቅርታ ብታደርጉ፣ ምህረት ብታደርጉ፣ በተለይ የ psychiatry የአእምሮ ህመም ትልቁ መፍትሄ ምህረት ይቅር ማለት ነው። ስለዚህ እነዚህ ነገሮች በየእድሜያቸውና በየ stage ኣቸው መሰጠት ካልተቻለ በስተቀር አስፈሪ ትውልድ ይፈጠራል። ምንም ጥርጥር። አንተ ለምሳሌ ደራሲ ነህና ሁሌ ገጸ ባህሪ ስትፈጥር ክፉ ከሆነ በእርግጠኝነት የልጅነት ታሪኩን ትገልጻለህ። የልጅነት ታሪኩ ደግሞ አባቱ ሲገደል አይቷል፣ እናቱ ሲገደል ሲደፈርበት አይቷል፣ አካባቢው ላይ ትልቅ በደል ሲደርስ አይቷል። ስለዚህ ቁጡ፣ ብስጩ፣ በቀለኛ፣ ተንኮለኛ፣ ክፉ ምናምን የመሆን እድሉ ምንም ጥርጥር የለውም ከፍ ያለ ነው። እንደዚህ የሆነባቸው ሰዎች ሁሉ ክፉ ናቸው ማለት ግን አይደለም። እንደዚህ የተደረገባቸው ሁሉ መጥፎ ናቸው ማለት አይደለም። By default በተለያየ ምክንያት መልካም ሰው ሆነው ሰባኪ ሆነው ሊገኙ ይችላል።
አሁን ቅድም ያልከው ማሰሪያ ቃል በጣም ጥሩ ነው። ሁሉም እንደዛ ይሆናል ማለት አይደለም። አንድ በቅርብ የምናውቀው ታሪክ አለ። አባትየው ሰካራም ነው። ማታ ሲገባ ሁልጊዜ ሁለት ልጆች አሉት። ሁሌ ሚስቱን እንደደበደባት ነው። ሁልጊዜ ማለት ነው፣ የተለመደ ነው። ሁለት ልጆች አሉት። ሁለቱ ልጆች ይህንን አይተው ነው ያደጉት። ከዛ የሚገርመው አንደኛው አባቱን ሆነ፣ እንደ አባቱ የሚጠጣና ሚስቱን የሚመታ፣ ሌላኛው ደግሞ ሚስቱ ላይ እናቱ ላይ ይደርስ የነበረውን በደል በሌላ ሰው ላይ እንዲደርስ የማይፈልግ ሆነ። እና አንዳንዴ ምንድን ነው እየተማርን ያለነው የሚለው ነገር ራሱን የቻለ ስለሆነ ነው። ልጆች ምን ይዘው እንደሚወስዱም አይታወቅም። ቃል እንትኑን ጠንከር ያለ ነገር ቢነገር ጥሩ አብራርተኸዋል። እንዴት መዳን ይቻላል የሚለው ነገር ላይ በጣም ወሳኝ ነው። እንዴት መዳን ይቻላል ማለቴ ይሄ በልጅነታችን ጦርነቱ ብቻ አይደለም ያየነው፣ እጅግ በጣም መጥፎ የሰማነው የደረሰብን ነገር በእኛ ላይ ሊሆን ይችላል። ምክንያቱም አሁን ቅድም እንዳልከው ሁሉም ክፉ አይሆኑም፣ ሁሉም ደግ አይሆኑም። ማክሲም ጎርኪ እጅግ በመከራ ያሳለፈ ሩሲያዊ ደራሲ ነው። በሚያሳዝን ሁኔታ ተገፍቶ ተተፍቶ ትልቅ ደረጃ የደረሰ ሰው ነው። ግን ለሰው ልጅ እጅግ በጣም ቅን የሆነ አመለካከት ያሳደረ ሰው ነው። ብዙዎቻችሁ የምታውቋት አና ፍራንክ ያን ሁሉ ነገር ደርሶባት ያም ሆኖ የሰው ልጅ ጥሩ እንደሆነ አምናለሁ ብላ ነው diary ዋን የቋጨችው በ15 16 ዓመቷ። እና እንዴት መውጣት ይቻላል? አንደኛ ቅድም ያልከው ነገር dialogue በጣም በጣም ያልገባን አንድ መድኃኒት ማለት ነው። እናቶቻችን ተሰባስበው ቡና የሚጠጡት ነገር እርስ በርስ እየተካከሙ ነው። እርስ በርስ ሕክምና እየተሰጣጡ ነው። እኛ አሉባልታ ሀሜታ አልነው፣ ምንም ስም ሰጠነው፣ ማህበራዊ ማጠናከሪያ ያልነው፣ ግን እርስ በርስ ማከሚያቸው ነው። ትናንትና እንደዚህ አድርጎኝ ብላ አልቅሳ ከተናገረች በኋላ ይወጣላታል። ራሱን ይችላል። ሌላ አማራጭ ሕክምናዎች ካሉ እናያቸዋለን ማለት ነው።
በመጀመሪያ እንደዚህ አይነት መጽሐፍ ስለጻፍክ እግዚአብሔር ይስጥልን፣ እናመሰግናለን። ሁለተኛ መጽሐፉ ላይ በጣም የገረመኝ ነገር ሰው እንዴት በራሱ መንገድ ሁሌም ትክክል ሊሆን ይችላል? እዛ ጋር ያሉት ገጸ ባህሪዎች ሁሉም ትክክል ናቸው በራሳቸው መንገድ። ሰራተኛዋ ትክክል ነች፣ የልጅቱ እናት ትክክል ነች፣ ልጅቱ ራሱ ትክክል ነች። ከእንደገና ደግሞ የተበደለው ልጅ ራሱም ትክክል ነው። እና የትክክል ልክ ራሱ ምኑ ጋ ነው? የሆነ ልክ የሆነ ትክክል አለ። ሁላቸውም ገጸ ባህሪው ላይ ሲገልጹት በቃ የተሰማቸው ያሉበት condition ሲገለጽ በቃ ትክክል ነው። ከዛ በላይ እናቲቱ የተሰማት ስሜት ትክክል ነው። ሁላቸውም ትክክል ናቸው። እና የትክክለኝነት ራሱ ልክ አለ ወይ? ሁለተኛው ጥያቄ ደግሞ ከክብር ጋር የተያያዘ ነው። እና አሁን እዛ መጽሐፉ ላይ ስለ ክብር በአያት በኩል የተገለጸው ነገር በጣም የሚገርም ነው። እና የአይነት ክብር አሁን አለ ወይ? የእውነት ይሄ ትውልድና ክብር አልተለያዩም ወይ? የተለያየ ከመሰለ ደግሞ መቼ ነው የምንታረቀው? ምክንያቱስ ምን ይመስላል የሚለው ላይ በደንብ ብትመልስልኝ ደስ ይለኛል። አመሰግናለሁ።
Vantage Point የሚል ፊልም አለ። ካላያችሁት እዩት። ቆንጆ ፊልም ነው። ይሄ እንደው ዋናው ነገር የታሪኩ ቅርጽ አንድ የአሜሪካ ፕሬዚዳንት ስፔን ውስጥ ይመስለኛል ሊገደል assassination ይሞከርበታልና ከተሞከረበት በኋላ ፊልሙ ልክ ከተኮሰ በኋላ ይመለሳል። 20 ደቂቃ ቀደም ብሎ ይጀምርና ከ bodyguard ኡ guard ይጀምራል። ከ bodyguard ኡ ይጀምራል። Bodyguard ኡ እስኪተኮስ ድረስ ያለውን ያሳየናል፣ በሱ አይን ማለት ነው። ከዛ ይቀጥልና እንደገና ይመለስና ደግሞ ያንን የአሜሪካ ፕሬዚዳንት ሊያወራ inauguration ceremony ው ላይ ያሉ ሰዎች ደግሞ አንዱ ካሜራ ይዞ ሲቀርጽ የነበረ ከሱ perspective የሆነ እና እከሌ ነው የተኮሰው assassination የፈጸመው ትሉና ስትመለሱ ሌላ ሰው ታገኛላችሁ። ከዛ በሌላ ሰው አይን እንደገና እንደዚህ እንደዚህ እያለ ሌላ ነገር ይመጣል። ይሄ ትክክለኝነት የምንለው ነገር ሰዎች ትክክል ነን ሊሉ ይችላሉ። በጣም አስቸጋሪው ነገር ይሄ ሰው ስንባል ብዙ ነን። ብዙ ነን ማለት ምንድነው? እኔ ነኝ የምለው ባህሪ አለኝ። እኔ ነኝ የምለው character አለኝ። ከዛ ደግሞ ሰዎች ነህ የሚሉት አለ። ሰዎች ነህ የሚሉትን ጭምር እኔ አውቀዋለሁ፣ እሱ ጭምር አውቃለሁ ማለት ነው። ከዛ እኔም አውቀው ባህሪ አለኝ፣ የሚያውቁት ባህሪ አለ። እንደገና ደግሞ እኔ ብቻ የማውቀውና ሰዎች የማያውቁት ባህሪ አለ። ሰዎች ብቻ የሚያውቁት ያልነገሩኝ ነገር ግን ደግሞ እኔ የማላውቀው ወይ ደግሞ እኔ ነኝ የምለው በተቃራኒው ያለ ባህሪ አለ። እና define ወይ ሰውነትን እኛነትን ራሱ አንበይነውም። አንዳንድ ጊዜ ምን ሆኜ ነው እኔ ከየት ያመጣሁት ባህሪ ነው ወይ በንግግር ወይ በድርጊት ሊሆን ይችላል፣ በድርጊት የሚገለጽ ሊሆን ይችላል። ያልጠበቅነው በቃ አለን የምንለውን ባህሪ በፍጹም ያልሆነ ማለት ነው። በጣም የተረጋጋን ሰዎች ልንሆን ይችላል። በጣም ችኩል ልንሆን እንችላለን። እኛ የምንለው ይሄንን ሊሆን ይችላል። ነገር ግን ባልተጠበቀ ሁኔታ የምንገልጸው አይነት ደግሞ ባህሪ ይመጣል። ስለዚህ ትክክለኝነት እዚህ ውስጥ ነው የምናገኘው ማለት ነው። ለምሳሌ cheat ወይም ደግሞ ከትዳር ውጪ መማገጥ ላይ ሰው መማገጥ ባጭሩ ነውር ነው፣ የተነወረ ነው በዓለም ደረጃ ማለት ነው። በጣም አደገኛ ነፃ የሚባሉ አሜሪካውያን ለምሳሌ ፕሬዚዳንታቸው የሚያማግጥ ከሆነ completely ከስልጣንም ሊወርድ ይችላል። በጣም አደገኛ ነገር ነው። እንግዲህ ነፃ በጣም freedom አለበት የምንለው ማለት ነው። ይሄ ነገር ቀላል ነው በምንለው ማህበረሰብ ዘንድ እንኳ ቀላሉ የሚያዩት ነገር አይደለም። ግን ሰዎች reason ኣቸውን ሲያስቀምጡ ወይም ምክንያታቸውን ሲያስቀምጡ የሚያሳምን ሊሆን ይችላል። ለምሳሌ የራሄል እናት ወይዘሮ ሀረገወይን ከትዳር ውጭ የሄዱ ነበረ። ለምንድን ነው የሚሄዱት ሲባል ባላቸው የ25 ዓመት በላይ ልዩነት አላቸው። ልክ ከሆነ ጊዜ በኋላ አባትና ልጅ ሆነን ነው የሚሉት። ወንዶች ደግሞ እሳቸው እንደሚገልጹት ማለት ነው፣ ወንዶች ደግሞ ጥሎባቸው እንኳን አባት የሚመስል ባል ተገኝቶ አይደለም እጅ ላይ ቀለበት ሲገኝ አንዳንድ ወንዶች አሉ እንዲህ አይነት behavior ያላቸው ባለትዳር ሴቶችን እንደዚህ ማስቸገርና አሳምኖ ወደ ሌላ ነገር መውሰድ እንደ ጀብድ የሚያዩ፣ ይሄ ራሱ አንድ behavior ነው፣ የሰዎች behavior ነውና እንደዚህ አይነት የሚያደርጉ ሰዎች አሉና በራስ ደግሞ ቤተሰብ የጓዳ ችግር አለ። ስለዚህ ሴትዮዋ ምጣ እንዲሆኑ አሁን ከሽማግሌ ባሏ ጋር ያላት ነገርና ከወጣት ከሚባለው ውሽማዋ ጋር ያላት ግንኙነት እንደ ሰው ስትነግራችሁ በጣም በቃ ትክክል ነሽ ልትሉ ትችላላችሁ። አማራጭ የላትም። ቤተሰቦቼ እኔ ዳሩኝ ሳልፈልግ ነው፣ ያላቻ ጋብቻ ነው፣ ይሄን ትዳር ማፍረስ አልፈልግም፣ በዚህ ደግሞ እንደዚህ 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 በደል አለብኝ ሊሉ ለምሳሌ ከከተማ የሚወጡ አንድ ወር 2 ወር የሚቆዩ 3 ወር ወይ ደግሞ ከነጭራሹም ከሀገር የወጡ ባሎች ያሏቸው ሴቶች አሉ። አሜሪካና አውሮፓ ትምህርት ለስራ የሄዱባቸው ሰዎች አሉ እና የሚያስቀምጡት ምክንያት አለ። ሁል ጊዜ ነገርን በሕግና በሃይማኖት ልንዳኘው አንችልም። በዚህ መሀል ውስጥ ሰውነት አለ፣ ስሜት አለ፣ ብዙ ነገር አለ ማለት ነው። ስለዚህ ውይ ልክ ነች ትልና ደግሞ በተቃራኒው ሌላ ሰው አሁን ሽምግልና ተቀምጣችሁ ሁሉ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ካለ በኋላ ሽምግልናው ሚስትየዋ ወይ በተለያይተው ካናገረ ውይ ይሄስ ክፉ ነው ምን በድሏት ምናምን ብላችሁ ሄዳችሁ ደግሞ እንደገና ባልየውን ስታናገሩት ደግሞ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይላችኋል። ስለዚህ ትክክለኛ የሚባለው ነገር የቱ ነው ብላችሁ ግራ እስክትጋቡ ድረስ እውነት ግራ ታጋባለች። ስለዚህ ይሄ የስድስት ቁጥር አለ አይደለ? ስድስትን በዚህ ጋር ሲታይ 9 ነው፣ በዚህ ጋር ሲታይ 6 ነው። አንዳንዴ እውነት እንዲሆን ይመጣል። ያንን ነው ለማሳየት የሞከርኩት። ጥሩ ተገልጾ ከሆነ እንግዲህ ሰየው ጥሩ ነው ማለት ነው። ሰው ምክንያት አለው። እቺ ልጅ አሁን ታማግጣለች፣ ከፍቅረኛዋ ውጭ ትወጣለች ምናምን ብዙ ምክንያቶች አላት። ራሄል እንግዲህ ከዚህ በፊት ጎድቷታል በተደጋጋሚ ጊዜ እሱ። በነገራችን ላይ በፍቅር በእኔ ጊዜና በሱ ጊዜ የሚባል አለ። ብዙዎቻችሁ አሳልፋችሁት ይሆናል። አንዳንዴ ፍቅር በአንድ ሰው እጅ ይሆናል ማለት ልክ ስትወድ ማንም ሰው ሲወድ እና ሲወድ እኩል አይደለም። የወደደ ሰው በጣም አደገኛ ነው። በተለይ ከዛኛው አለመውደድ ወይም ምቾት ውስጥ comfort zone ውስጥ ብትሄድም ሂድ ብትኖርም አይከፋኝም አይነት ስሜት ውስጥ ካለ አደገኛ ነው። ይሄ ስሜት ብዙ ጊዜ በሰዎችም ላይ አይቼ አውቃለሁ፣ ተቀያይሮ ያውቃል። ምን ማለት ነው? ብትሄድም ሂድ ብትኖርም ኑር ይባልና ያ ሰው አንክሶ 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 በተቃራኒው ሌላኛው ሰው ፍቅር ይዘዋል። ከዛ ወደ በቀል የሚሄድበት ጊዜ አለ። ያኔ እንዲገኝ ያኔ እንዲገኝ የሚሉት ነገር አለና እንደዚህ አይነት ነገሮች ብዙ ጊዜ ይታያሉ። ስለዚህ ራሄል reason ኦች ነበሩት፣ ብዙ ምክንያቶች። አንደኛ ወደ ሰው ጋር የምትሄድበት ምናምን የተለያዩ ምክንያቶች ምን ስለተደረገች ነው? ስለተደፈረች ነው። ወንዶች ሲበሳጩ ሲናደዱ፣ ወንዶች እሷን ብለው ሲፈልጉ ምን ሲሉ ደስ የሚላት ሰው ነች። አታውቀውም ይሄን ነገር ማለት እንዲህ ነኝ ብላ እኮ አታስብም። ከፍጹም ጋር ስትኖር ደግሞ ሌላ ባህሪ ነው ያላት። የብዙ ሰው ባህሪ ነው በነገራችን ላይ። አንዳንዴ ባሎች ሚስቶቻቸውን አያውቋቸውም። በጣም የተረጋጋች decent፣ ሰላም ያላት፣ ሰላም የምትሰጥ፣ መንፈሳዊ ቀሚስ ለብሳ ጠዋት እናስቀድስ ማታ ደግሞ ትምህርት የምትሰማ ሴት በተቃራኒው ደግሞ እብድ ሆና ክለብ ውስጥ የምትገኝ ማትቀመጥ ሌላ ዓለም ያላት ሴት ሆና ትገኛለች። ወንዱም እንደዛው ይሄ የኔ ባል ነው እስኪያስብል ድረስ የሚያስደነግጥ፣ እቺ የኔ ሚስት ነች ብሎ እቺ የኔ ፍቅረኛ ነች እስኪያስብል ድረስ የተለያየ አይነት የሰዎችን ባህሪ የምናይበት አጋጣሚ አለ፣ እስክደነግጥ ድረስ ማለት ነው። በልጅም ሊሆን ይችላል። የኔ ልጅ ነው። አንዳንድ ልጆች አሉ ወላጆችን እና ትምህርት ቤት የተለያየ ባህሪ ነው ያላቸው እና ወላጅ አምጡ ተብለው ሲነገር እንዲያርገው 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 ሲባል ግራ እስኪገባቸው ድረስ ኧረ ስም ተምታቶባችሁ እንዳይሆን እስኪሉ ድረስ ማለት ነው። እንዲህ አይነት double personality ያላቸው ሰዎች አሉና ይሄንን ነው ላሳይ። ክብር ለምትለው ነገር እንግዲህ እኔ ባደግኩበት ቤተሰብና ማህበረሰብ ትልቅ ቦታ አለው ክብር። እንግዲህ ብዙ ኢትዮጵያውያን ሲጣላ እንኳ ለመግደል አልነበረም። ይሄ ራስን ከማስከበር አንጻር ነው። ልጅም ሆነን እንደዛ ነው። እኔ ያደግኩበት ብዬ የማስበው ኢትዮጵያዊነት ቢጣላ እንኳ እንደው ሰው ቀበቶ ሲወልቅበት ወይ ሱሪው ዝቅ ቢልበት ታጥቀው ነው እንጂ የሚጣላህ፣ አውልቆብህ አስወልቆብህ እንደዛ ሲያደርግህ አይታይም። እኔ አደግኩበት የምለውና ገነባኝ የምለው ማህበረሰብ ይሄ ነው። አሁን አሁን ግን አሁን ባየነው እንኳ በቅርብ ጊዜ ጦርነት የክብር የማይመስል እንግዲህ የ80 ዓመት ሴት መድፈር፣ ሌማት ላይ መጸዳዳት፣ አልጋ ላይ መጸዳዳት፣ ይሄ የአሸናፊነት ስነ ልቦና የሌለው በጣም አሸንፈህ እንኳን ማትረካበት የሰው ደም የምትመጥበት እንደዛ አልነበረም። አድዋ የታየው ኢትዮጵያዊነት ወይም ሌሎች ጦርነቶች አልነበርኩም። አድዋ ላይ ባነበብኩት ልክ በማቀው ልክ የምናቀው ይሄ የክብር ራስን ማስከበር ያለን ነገር አሁን የለም። በዚህ በሰሜኑ ጦርነት ያየ ነው። ደግሞ አየን የምንለው አክሱም ጽዮን ካለችበት 97% ኦርቶዶክስ ከሚባል ማህበረሰብ ካለበት የመጀመሪያው እስልምና ከተቀበለበትና የመጀመሪያው መስጊድ በኢትዮጵያ ካለበት አካባቢ ላይ እንደዚህ አይነት ጸባይ፣ እንደዚህ አይነት behavior ኦች አይተናል። ይሄ አስደንጋጭ ነው። እንዴት ነው የሚታየው በሚለው ቀላል ነገር አይደለም መታየት ያለበት። ከዚሁ ጋር ተያይዞ ግን ምን አለ ደግሞ አድርባይነት በጣም በሚያስደነግጡ አድርባይነትና ክብር በጣም ይገናኛሉ። አድርባይ ሲኮን ክብርን ተሽጦ ነው። የተለያየ አይነት ጸባይና እንትን ማሳየት በተለያየ ቦታ ማለት ነው። ወጥ የሆነ አቋም አለማሳየት፣ አድሮ ማደር፣ ይሄ አድሮ ለመኖር ጥረት ማድረግ ማለት ነው። በተለይ ከሹመት ጋር ከምን ጋር የተያያዙ ነገሮች አንደኛ የሿሚዎቹም ችግር ነው። አድርባይ እሽሺ ባዮችን የመሾም ፍላጎት ብቃትና እውቀትን ልህቀትን ሳይሆን እሽሺ መላላክን መሰረት ያደረገ ስርዓት መኖር ነው። ሁለተኛ ለራስ ክብር አለመኖር ደግሞ አድርባይ ለራሱ ክብር አለመኖር፣ ባይበላስ ቢቀር የሚል አይነት ስሜት እየጠፋ መምጣት። ይሄም ለምን ሆነ ካልከኝ ደግሞ more የ shortcut ዘመን ስለሆነ በአቋራጭ መማር ብዙ ትርጉም ያልሆነበት፣ ጠንክሮ መስራት ከሊስትሮ ተነስቶ የፎቅ ባለቤት መሆንበት ተራ የሆነበት ማለት ዓመት 30 ዓመት ሊፈጅብህ የሚችል ነገር ከሆነ ባለስልጣን ጋር ተግባብተህ ወይ የሆነ power ስልጣን ይዘህ በቀናት ውስጥ በወራት ውስጥ ሀብታም የምትሆንበት ሀገር እየሆነ ስለመጣ ይሄም ከክብር ጋር ይገናኛል። ለራስ ክብር እንዲወርድና የመጨረሻ ነገርህ ማግኘት ይሆናል ክብር። አንዳንዴ ኩራት ራት ይባል የለ፣ አሁን ተገልብጦ እራትህ ነው ኩራትህ ይሆናል ማለት ነው። የትም ፍጪው ዱቄቱን አምጪው ነው final። እንዴትም አድርገህ ብላ እሱ ነው የሚያኮራ አይነት ስሜት አለ።
ቃልዬ አመሰግናለሁ በጣም ሁላችሁንም። እኔ ደግሞ ቃል ኪዳንን አንድ ሁለት interview ዎችን የሰራቸውን አይቻለሁና እዛ ላይ መንፈሳዊ ሃይማኖታዊ የሆነው ነገር ላይ ትንሽ ያለውን እውቀት አይቻለሁ። እዛ ላይ ጥሩ ነገር እንዳለው ጥሩ መሰረት አለው። ከዛ ደግሞ ያጠናው ከሕክምና ጋር የተያያዘ ነገር ነው። እዚህ መጽሐፍ ላይ በደንብ ልናየው የቻለው ነገር ማለት ነው ከሕክምና ጋር ያለውና ክብር መጽሐፍ ላይ ያንን መንፈሳዊ የሆነ ሃይማኖታዊ ላይ ያለህን እውቀት ገና መጽሐፉን መጀመሪያ ሳየው በደንብ ጠብቄ ነበር። እኔ ምናልባት አላቲኖስ የሚለው መጽሐፍህ ላይ የተወሰነ ነገር እዛ ላይ ሞክረኸዋል። እዚህኛው ላይ ደግሞ በሌላ አይነት መንገድ ነው የመጣውና ክብር አንድ፣ ከዛ ደግሞ ፍቅር፣ ከዛ ደግሞ በተለይ ሽቱ የኢየሱስ ክርስቶስ እንግዲህ ከፍተኛውን ፍቅሩን ገለጸ ለዘማዊቷ ሴት ብለን የምንገልጽበት ነገር አለና እነዚህን ሶስት ነገሮች በደንብ በሃይማኖታዊ መንገድ ቢገልጸው ከዚህ የበለጠ ሊያሳምረው ይችል ነበር። እዛ ላይ ያለው መሰረት ጥሩ ነበር ብዬ እኔ ስጠብቅ የሆነ ዝም ብሎ ባለፍ ገደም ለማብራራት ከመሞከር ዝም ብሎ እንዲሁ literature ኡን ሲያሳምርበት ካየሁት ቃላት ውጪ ያን ነገር አልሞከርከውም እና እንደው ምነው ሸሸኸው ያንን ለማለት ነው የኔ ጥያቄ። አመሰግናለሁ።
አላቲኖስ ሙሉ ለሙሉ አንብባችሁት ያነበባችሁ ሰዎች ሙሉ ለሙሉ መንፈሳዊ ልቦለድ ነው፣ ሙሉ ለሙሉ ማለት ነው። እንደውም በተደጋጋሚ ከሚደርስብኝ ትችትም ምክርም አንዱ አንተ ደራሲ ነህ፣ አንተ የብዙ ሰው ሀሳብ የሙስሊምም የፕሮቴስታንትም የኦርቶዶክስም የባሂውላም ምንም ሃይማኖት የሌለውንም ሰው ጭምር ሀሳብ ፍላጎት የመወከል ግዴታ አለብህና more ለኦርቶዶክስ ወግነህ more ኦርቶዶክሳዊ ስሜት አንጸባርቀሃል የተባልኩበት ብዙ የተተቸውበት የተመከርኩበትም ጭምር ነው። ስታድግ ይቆጫሃል። ትልቅ ደራሲ ስትሆን ወይኔ እንዲህ ብዬ ነበር እንዴ፣ maybe ሃይማኖትን ብቀይር እንደዚህ ብዬ ነበር እንድትል ያደርግሃልና አትጻፍ ሲጀምረው ብዙ ሰዎች የመከሩኝ ነገር ነውና አላቲኖስ በደንብ መንፈሳዊ የሚባል ልቦለድ ነው። ብዙ እኔ ይሄን ነገር በእርግጥ ብዙ አላምንበትም። አንድ ሰው ምን አለኝ፣ ደራሲ ማለት እግዚአብሔርን ሲፈታተን ነው እንጂ ምን ሃይማኖት ለሃይማኖት ምን ትሰራለህ ያለኝ ሰው አለ አላቲኖስን ካነበበ በኋላ። እኔ በዛ አላምንም። ሃይማኖት አለኝ፣ ሀገር አለኝ፣ እምነት አለኝ እና ሃይማኖቴንም ለመደበቅ ብዙ አልሞክርም፣ አልፈልግም። ብዙ ታዋቂ ሰዎች በተቻላቸው አቅም neutral ለመሆን ይፈልጋሉ። በተቻላቸው አቅም ሃይማኖት የለም ለመምሰል ይሞክራሉ። ያደጉበትን ብዙ ጊዜ በ character ይገለጻል። በነገራችን ላይ የሩሲያ ደራሲዎች ብዙዎቻቸው ሃይማኖት የለሽ የሆኑና ግን ብዙዎቹ ከኦርቶዶክስ background ስለሚመጡ ኦርቶዶክሳዊ መልኮች በጣም ታያላችሁ። አይቷቸው ከሆነ መጽሐፎቻቸው ላይ ብዙዎቹ ላይ ኦርቶዶክሳዊ መልክም ይባላል። ሃይማኖት ጸባይን ይሰራል። ሃይማኖት ኢኮኖሚን ወይም ምጣኔ ሀብትን መሰረት ያደርጋል። የንግግር ክህሎትን ምንን ከሃይማኖት ጋር ይገናኛል። በነገራችን ላይ ማለት አንድ ሰው በኦርቶዶክስ ሲያድግ ይሄ ሰው ኦርቶዶክስ ይመስላል የምንለው ሰው አለ። ይሄ ሰው ፕሮቴስታንት ይመስላል፣ ይሄ ሰው ሙስሊም ይመስላል፣ ይሄ ሰው እንትን ይመስላል የምንላቸው ነገሮች አሉ። የራሳቸው ሃይማኖት ይሄ ማምለክ በመዳንና ባለመዳን ሲኦልና ገነት በመግባት ብቻ ሳይሆን የራሳቸው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ምናምን ምልከታዎች አሏቸው እና ያንን ይዘን የሚሄድ ነገራችን ይበዛል። ስለዚህ መንፈሳዊ ነገር ለሚለው ክብር ላይ እውነት ለመናገር አሁንም በደንብ ተገልጿል ብዬ ነው የማስበው። እኔ ሃይማኖታዊ ነገሮችን ለማንጸባረቅ ፈልጌ አይደለም፣ ግን ሙሉ ለሙሉ አይታችሁት ከሆነ መጨረሻው ላይ የራሄል እንትን ቤተክርስቲያን ትሄድና ለጠፋችው በደል ለደረሰባትም ፈተና ወይም መከራ ፈጣሪ እንዲምራት ትለምናለች። እና የምትለምነው በጣም ኡድ የሚባል ሽቶ አለ። ኡድ ሽቶ አይደለም፣ ኡድ እንጨት ነው። በጣም በግራም በዶላር ነው የሚሸጠው። በግራም በግራም ሆኖ በጣም ውድ ነው። ብዙ ጊዜ አረብ ሀገሮች ውስጥ ነው የሚገኘው እና በጣም ውድ ነው። እቺ ትንሿ ብልቃጥ ራሱ የምትሸጥበት በብዙ ሺህ ዶላር ነው የምትሸጠው። በጣም የባለጸጎች የሚቀቡት ሽቶ ነው እና ያንን ሽቶ መጥቶላት ከስንት አንዴ ወይም የመጨረሻ ሊሆን የሚችል አጋጣሚ ያንን ሽቶ ታገኛለች። ነገር ግን ምን ታደርጋለች? የቤተ ክርስቲያኑ መጋረጃ ላይ ታፈሰውና ለፈጣሪ መማፀኛ ይቅርታ መጠየቂያ ታደርገዋለች። በማርያም መግደላዊት መካከል መመሳሰል አለ ብዬ አስባለሁ። ይሄን ሌሎች አጥኚዎች ቢናገሩት የተሻለ ይሆናል። ነገር ግን በደንብ መመሳሰል አለ። ያውን ውድ ሽቶ፣ ያንን ከባድ በመከራ የሚገኝን ሽቶ ለአንድ ቤተክርስቲያን መጋረጃ ማፍሰስ በጣም ከባድ ነው። ከራስ ጋር በጣም ትልቅ ሙግት ይጠይቃል። መግደላዊት ማርያም ጋር እንምጣ። መግደላዊት ማርያም ኢየሱስ ክርስቶስ እግር ስር በጣም ውድ ሽቶ 30 ዲናር ያኔ፣ ስለዚህ አሁን most probably ሊሆን ይችላል። በጣም ብዙ ብር ነው ያ ብር ማለት ነው። በጣም የብዙ ብር ውድ ሽቶ ነው አምጥታ ኢየሱስ ክርስቶስ እግር ስር የምትደፋው። አሁን ይሄን በአንድምታ እንየው። እግሩ ስር መድፋት ቁም ነገር አይደለም ላይሆን ይችላል። የክርስቶስን እግር በዛ ደፍታ ማጠቧ፣ በፀጉሯ ማበሷ አንድ ነገር ሊሆን ይችላል። ነገር ግን ከዛ በፊት መግደላዊት ማርያም ክርስቶስ ጋር ልትመጣ የነበረውን ሐሳብ አስቡት። ልምጣ ልሂድ፣ ይሄ ሰውዬ መንፈሳዊ ነው፣ ንብረታችሁን ጥላችሁ ተከተሉኝ ነው የምለው። ለሰው ልጅ ቤት የለውም፣ ለራሱም ቤት የሌለው ሰውዬ ነው። በብዙ ባለስልጣኖችና በሮማውያን የማይፈለግ የሚባረር ሰውዬ ነው። ከሆነ ከሆነ ቦታ እየዘለለ አንዳንድ ባለጠጎች ሲወዱት የሚጋብዙት ሰው ነው። Maybe አነጋገሩ ያምር ይሆናል እንጂ ብር የሌለው ሰው ነው። መግደላዊት ማርያም ደግሞ በጣም ከሀብታሞች ጋር፣ በጣም ከታወቁ ሰዎች ጋር ብዙ ግንኙነት ያላት፣ ብዙ የፍቅር ታሪክ ያላት ሴተኛ ዘማዊ ሴት። እቺ ሴት አሁንም ቢሆን ብናየው ለክርስቶስ የሚመጥን ሳይኮሎጂ ወይም አስተሳሰብ ወይም ነገር አይደለም የሚኖራት። ለዓለማዊ ሕይወት በጣም የተሻለ ለሚባለው ዓለም ያላት ቅርበት ነው የሚሻለው እንጂ ክርስቶስ ለሚለው ለማይጨበጥ፣ እኔ በዚህ ቤት የለኝም መንግስቴም ከዚህ አይደለችም የሚል የማይጨበጥ የማይገባ ነገር ለሚናገር ሰው መጣ እግሩ ስር ያንን ውድ ሽቶ መድፋት ቀላል ነገር አይደለም። ያንን አልባስጥሮስ ሽቶ ስትሰብረው፣ ያንን ሽቶ በክርስቶስ እግር ስር ስታፈሰው ያለፈውን የክፋቷን ያለፈው መጥፎ ስራዋን ነው ሰብራ የጣለችው። ዝም ብሎ ሽቶ አልነበረም። ሀሳቧ ያ ክፋቱ ያን ራሷን የሰበረችበት ቀንበሯን የጣለችበትም ጭምር ነው። ስለዚህ ቀላል ሃይማኖታዊ አንድምታ አለው ብዬ አላስብምና በተቻለኝ አቅም ክብርና ፍቅርን ለማወዳደር ሞክሬያለሁ። ከምንም በላይ ፍቅር ይበልጣል ይላል መጽሐፍ ቅዱስና ከክብርም በላይ ፍቅር ይበልጣል ይላልና እነዚህን መበላለጣቸውን ለማሳየት ሞክሬያለሁና በእኔ በኩል ሞክሬያለሁ እላለሁ። ይቀርሃል ካልሽኝ እንግዲህ ይቀበላል።
እሺ፣ አመሰግናለሁ። እኔ ጋር ክብር ሲል ከዚያ ደግሞ ፍቅር ጋር ለማወዳደር የሞከርካቸው ነገሮች አሉ አይደለ? ክብር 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 አለና ፍቅርንም በዛው ልክ ደግሞ የገለጽከው ነገር አለ። ግን እኔ ልጠይቅ የምፈልገው ነገር ቢኖር ክብር የኢጎ ሌላ መልክ አይደለም ወይ? ራሱን ይሄ ክብር የምንለው የምንገልጸው ሀገር፣ ሃይማኖት፣ እኛ ምናምን እያልን የምንዘረዝራቸው እኛ ማንነቶች አሉ። እንዳይነኩ የምንላቸው ደግሞ የምናሰምራቸው ድንበሮች አሉ። ያ ራሱ ኢጎ አይደለም ወይ የሚገለጽበት? ምክንያቱም ያንን ኢጎአችንን ፍቅር ፊት ስንሆን ጥለነው ነው የምንሄደውና የኢጎ ሌላ መልክ አይሆንም ወይ የሚለውን መጠየቅ እፈልጋለሁ።
እሱ ጥያቄ ላይ ተደርቦ ፍቅር ክብርን ካላስጣለ የፍቅር ኃያልነት ምኑ ላይ ነው? በጣም እንግዲህ እኛ ሀገር ለክብር የሚሰጠው ቦታ ይታወቃል። ፕሮፌሰር ሽብሩ ተድላ ምን አሉኝ? ገጠር ሄድኩኝና አንድ ዘመዴ ምንም አቅም የለውም፣ አንድ በሬ ነው ያለው፣ ግን የሚገርም የጦር መሳሪያ አለው። መሳሪያህን ሽጥና ለምን ተጨማሪ በሬ አትገዛም ስለው የተዋረድኩ እንደሆነስ፣ ውርደት የመጣ እንደሆነስ፣ የሽንፈት ቀን የመጣ እንደሆነስ፣ እዚህ ውስጥ ክብር አለ። አሁን ክብሬ የምትልባቸው አጋጣሚዎች አሉ። እንደገና ደግሞ ስትወድ ለምትወደው ስትል ክብርህን ንቀህ ካልጣልከው ምኑን አፈቀርከው?
አሁን የተባለው እንዳለ እውነት ነው፣ የምቀበለው ነገር ነው። እንደ character እናውራ ከተባለ እንደ እውነታው እውነት ነው። እዚህም ላይ ያለው ነገር እውነት ነው።
እንደ character ግን ፍጹም ያደረገው ነገር እኔ የጻፍኩት ማለት ነው፣ ፍቅሩን አጥቷል። ወይም ፍቅር ያለው ሰው ሊያደርገው ወይም ያደርግብኛል ወይም ፍቅረኛ የምንለው ሰው ሊያደርጉብኝ የማይገባቸው ነገሮችን ተደርጎበታል። ስለዚህ ሁለት ነው ምርጫው፣ መተው አለበት እንደሱ ማለት ነው። ሁላችንም እንግዲህ ቀይ መስመር አለብን አለንና የፍቅሩ ነገር ያለቀለት ነው። እንደማትወደው ተሰምቶታል፣ ተማግጦብኛል ብሎ አስቧል፣ ጉዳዩዋ እንዳልሆነ አስቧል። ስለዚህ ማትረፍ ያለብኝ ብሎ ያሰበው እንደ ፍጹም እንደ character ኡ ማለት ነው ክብሩን ነው። ስለዚህ ለክብሩ ሰራ ማለት ነው፣ አተረፈው። እዚህ ጋር እንደሚለው እንግዲህ በእሷ ጋር ተዋርዷል። ይተዋወቃሉ እኮ፣ ክብሩን እንዳጣ አሳልፎ ብዙ ነገሩን እንደሰዋ ያውቃል። ለሰፊው ሕዝብ ግን አላጣም። ስለዚህ እዚህ ውስጥ ምን ይመጣል? Ego ይመጣል ማለት ነው። ለሆነ ሰው ድራማ ነው እየተሰራ ያለው ማለት ነው። ምን ይላል? በአንድ ሰው ፊት ተዋርዶ በብዙ ሰው ፊት መከበር የሚለው ነገር አለውና ይሄው ነው የሆነው። ልክ ነው። ፍቅር ክብርን ካላስጣለ ምኑን ፍቅር ሆነ? እውነት ነው። ቀበለዋል።
እሺ፣ አመሰግናለሁ። የእኔ ጥያቄ መጽሐፉን ልክ እንዳየሁት የሆነ የመጣልኝ ሀሳብ ነበርና አንድ ጊዜ ሳድጉሩ ናቸው መሰለኝ ሲናገሩ ከአፋችን በቅርበት ያለው አፍንጫችን ነው አሉና ጥርሳችንን ለሳምንታት ባንፍቅ የኛ ቅርብ ያለው አፍንጫ አይሸተውም፣ ግን በዙሪያው ያለው ሰው ይሸተዋል አሉና sense እና observation ን እንዴት እንደምታየው ብትነግረኝ ደስ ይለኛል። ሁለተኛ ጥያቄ ክብር ላይ ነው። ክብር ከባህል አንጻር ለምሳሌ ወግ አጥባቂነትም ሲያስከብር እናያለን፣ አለማጥበቅም ሲያስከብር አይተን ይሆናል። ወይ ደግሞ እውነትም ያስከብራል፣ ውሸትም ሊያስከብር ይችላል እና ስለሱ የምትለን ነገር ካለ ብዬ ነው። አመሰግናለሁ።
Sense እና observation ትንሽ አብራራልኝ፣ አልገባኝም። ምልከታና ከዛ የአፍንጫና የአይን ስራ ማለት ነው።
ለምሳሌ አሁን sense እና observation ስል አሁን ቅድም የነገርኩ ምሳሌ ላይ አፍንጫ ቅርብ ያለው አይሸተውም ማለት observation ይጠይቃል። ስለ ራስ ለምሳሌ ራስን ማድመጥ በሌላ ምሳሌ ካየነው ማለት ነው። ሰውን ማድመጥና ራስን ማድመጥ ብዙ observation ሊጠይቅ ይችላል እና sense ላይ ሌላውን የሩቁን ልናሸት እንችላለን፣ የራሳችንን ላናሸት እንችላለን እና ትኩረቱ ማለት observation ኑ እንዴት ነው የሚታየው የሚለውን።
ሰምቻችኋለሁ። ሰውዬው I think ህንዳዊ ሰውዬ ናቸው እና ትክክል ናቸው ማለት አይደለም። Normally በደንብም አልገባኝም፣ ግን ትክክል ናቸው ማለት አይደለም። Anyway የሰው ነገር በገባኝ ልመልሰው ነው። የሰው ነገር ብዙ ጊዜ ይታየናል። የሰው ችግር ጎልቶ ይታየናል በተደጋጋሚ ማለት ነው። ራሳችንን ብዙ ጊዜ የማድመጥ ችግር አለብን። እውነት ነው። እንደ ሰው ብዙ ጊዜ እንደዚህ ይሆናል። ከ character ኡ ጋር ብዙ ከኔ ከመጽሐፉ ጋር ስላልሄደልኝ ነው። ግን የሰው ነገር የማየት ነገራችን ብዙዎቻችን የሰው ጉድፍ የመንቀስ ችሎታችን ትልቅ ነው። ራሳችንን ደግሞ የሳልነውን ወደ ራስ አሁን ለሚለው ብዙ ጊዜ የሆነ ነገር ሲነገር መስማት የምንፈልገውን ብቻ አይደለም የምንሰማው። ብዙ ነገር ተነግሮ ግን ወይ የሚነካንን ወይ ደግሞ እኛ መስማት የምንፈልገው፣ ለምሳሌ ሰው ፊት እንሄድና ለብሰን ዘንጠን እንዴት ነኝ ምናምን ስንባል እንዴት ነኝ ብለን የጠየቅነው ቆንጆ ነሽ እንድንባል ቆንጆ ነህ እንድንባል ነው እንጂ አያምርም ይሄ ልብስ ጨርሰን ምን ብለን ተኳኩለን ተጋጊጠን ልንወጣ ስንል እኮ ነው እንዴት ነኝ የምንለው። አሁን አያምርም ቢባል ምንድን ነው የሚደረገው? ብዙ ጊዜ እንደዚህ አይነት ነገሮች አሉና ብዙዎቻችን መስማት የምንፈልገው ነው። ተረድቼ ከሆነ ነው።
አንድ ጥያቄ ጠይቅና ወደ ታዳሚው እሄዳለሁ። አሁን ይሄ መጽሐፍ ልክ ባልተዘወተረ ያልኩት አልፎ አልፎ የሚደረጉ ስላሉ ነው። እያንዳንዱን ምዕራፍ ራሱ ባለታሪኩ እንዲተርከው ማድረግ በእኛ ሀገር ስነ ጽሁፍ የተወሰኑ ሙከራዎች እንዳሉ እናውቃለን። አንተም የመረጥከው መንገድ ይሄ ነው። እያንዳንዱ ገጸ ባህሪ የደረሰበትን የሆነውን ትናንቱን፣ ዛሬውን፣ ነገውን እንዲናገር አድርገሃል። እኔ ምን ድክመት አየው መሰለ፣ character ኦቹ የሚተርኩበት መንገድ ቋንቋቸው ተመሳሰለ። አንዱ ከአንዱ የሚለይበት መንገድ ጎላ ብሎ አልወጣም። ማለት እዚህ ውስጥ የቤት ሰራተኛዋ የምታወራበት አማርኛ፣ እናትየው የምታወራበት አማርኛ፣ ወጣቶቹ የሚያወሩበት አማርኛ ተመሳሳይ የሆነ ነገር አንዱን ገጸ ባህሪ ከሌላው ገጸ ባህሪ ለመለየት ትንሽ ጥረት ቢያደርግ ያናል የሚረብሽ ሆኖ አይደለም፣ ግን ቢያደርገው የሚል ስሜት ፈጥሮብኛል። እንደዛ እንትን ብሎኛል። ሌላው ደግሞ አንድ ቋንቋ ላይ በጣም የሚገርም አገላለጽ የምትጠቀመውን ያህል ለምሳሌ በማፍቀሬ ሳሎን ውስጥ አዲስ ጓሮ አገኘሁ እሱንም ወደድኩት የሚል አይነት አለ። ጓሮውን ማለት ነው። ሳሎን የታወቀ ነገር ነው። ጓሮ ግን ሳሎናችን ነው ይበልጥ የምናጸዳው። ጓሮ ደግሞ ሌላ ነው። ግን ይሄ አዲስ ማንነትን የማወቅ ማለት እያንዳንዱ ሰው አዲስ ሰው ሲያፈቅር የሚሰማው ከአዲስ ሰው ብቻ ሳይሆን ከራሱ ጋርም አዲስ ትውውቅ ነው የሚፈጥረው። እንዲህ ነኝ ብዬ አስቤ አላቅም የሚል ስሜት ሁሉ ይፈጥርበታል። ያ በጥሩ መንገድ ተገልጿል። ልክ ይሄ እንደዚሁ አይነት አገላለጾች ልክ ባህሪያትን ለመግለጽ የምትጠቀምበት ያለው የሚወረወርበትን ድንጋይ ሰብስቦ የሆነ እንትን የሚሰራ ቀስት ደግሞ ቢወረወርበት እንደገና መከላከያ የሚያደርግ እያልክ ማንነታቸውን ለመግለጽ የምትጠቀምበት ነገር ደስ ይላል። በዛው ልክ ሁሉም ገጸ ባህሪ የሚደጋግሙት ነገር አለ። ለምሳሌ እርብሽ እርብሽብሽ አልኩ፣ ጭንቅ ጭንቅንቅ አልኩ፣ እንደዚህ ሁሉም ሰው እንደዚህ አይነት እንትን የለውም እና ባይደረግ የሚመረጥ አይነት ነው ብዬ አሰብኩኝ። እንደ ታላቅ ወንድም ወይ ቀደም ብሎ ሙያ ውስጥ እንደመጣ ሰው ስናገር ነው እንጂ ፍሰቱ ደስ ይላል፣ ሀሳቡ ደስ ይላል። ሽቶ በዚህ መንገድ የመጣ የለም፣ ግን ለሌላ ጊዜ ባይደረግ የሚል ስሜት እንደፈጠሩብኝ በዚሁ አጋጣሚ ለመግለጽ ነው። የምትለው ነገር ካለ ትፈልግ፣ ከሌለም እንቀጥላለን።
አይ ለምሳሌ እንዳልከኝ ልክ ነህ። በተቻለኝ አቅም ትናንሽ ልዩነቶች ለመፍጠር ሞክሬያለሁ። ሀረገ ወይን የሚባሉት የራሄል እናት ብዙ ጊዜ መሸሻ ይሙት እያሉ ይናገራሉ። ብዙዎቹ የከተማ ሰዎች ናቸው ገጸ ባህሪዎቼ እና አንድ አይነት ቋንቋው ተመሳሳይ የሆነና ግን የቋንቋ ውስጥ ያለው ይዘትን ነው ለመለየት ሞክሬያለሁ ብዬ የማስበው። ውስጡ ለምሳሌ የቤት ሰራተኛዋ እንዴት ሽቶ ታውቃለች ያሉኝ ሰዎች አሉ። የቤት ሰራተኛዋ እንዴት ስለ ሰው ልጅ የተሰራበት በተለይ በክርስትና ትምህርት ከአፈር፣ ከነፋስ፣ ከውሃ፣ ከምናምን ተሰራ የሚለውን ሀሳብ እንዴት ታነሳለች ምናምን ያሉኝ ሰዎች አሉ። ለምሳሌ ራሄል የምር ትላለች ስታወራ፣ አንዳንድ ሰው ሲያወራ የምር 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 የሚል ሰው አለና እንደዚህ በቃላት እሷ ስታወራ የመለየት ሙከራዎች አድርጌያለሁ። እንዳልከው ይህን comment ተቀብያለሁ። ሌላው አዲስ ጓሮ የሚለው ነው። አንተ ጥሩ ያልከው ነው። ይሄ ቃላት መደጋገም ምናምን ያልካቸው ናቸው። እነሱ እንግዲህ ይቀበላሉ። ሌላ